ኮማንደር ቅድስት የቢሮአችን የ field officer ናት። ለእኔ ነገርከኝን ለእሷ ንገራት።
እየጠበቅኩ ነው።
Maxaad doonaysaa inaan kuu sheego?
Qodobka ugu muhiimsan ii sheeg.
Toddobaad ka hor laba qof oo ka tirsan xubnaha Al-Shabaab ayaa waxay soo galeen magaalada Addis Ababa. Marka hore waxay ii sheegeen inay doonayaan baasaboorro si ay uga baxaan dalka. Hase yeeshee waxaan ogaaday in ay raadinayaan hub iyo miinada loo yaqaano C4. Haddaba waxaa laga yaabaa xubnaha Al-Shabaab inay soo gali karayaan dalkeena Etoobiya iyagoo isku kaya ekaysiinaya, shacabkana marin habaabinaya, balse annaga nama siri karayaan. Waa saas darteed waxaan idinku yimiday aan xogta idinku sheegayo.
Ilaa iyo hadda maxaad u samaysay?
አይዞ አቶ መሐመድ፣ አትታሰር። በኢትዮጵያ ሕገ መንግስት የጸረ ሽብር አዋጅ አንቀጽ 2 ቁጥር 12 መሰረት ማንኛውም ሰው የሽብርተኝነት ድርጊት ሳይፈጸም ለመከላከል የሚያስችል በቂ መረጃ እያለው ያለ በቂ ምክንያት መረጃውን ለፖሊስ ወዲያውኑ ካልገለጸ ወይም ደግሞ የተሳሳተ መረጃ ከሰጠ ብቻ ነው ለእስር የሚዳረገው።
Waxaanu sameeyey aqoonsi.
ፓስፖርቱን ሰጥተህላቸዋል?
Waanu sameeyey, balse ma aan siinin.
ዋጋግ አሁን ደውላቸውና ፓስፖርቱና የሚፈልጉትን የጦር መሳሪያ የሚሸጥላቸው ሰው እንዳለ ንገራቸው። ፓስፖርቱን ለእኔ ትሰጠኛለህ። ይህንን ይዘው ኢትዮጵያ ሶማሌ ነን ማለት ይችላሉ። 5000 የአሜሪካን ሰራሽ C4 ትክክለኛ ቦታ ላይ ከተቀመጠ የአዲስ አበባ መዘጋጃን የሚያህል ህንፃ ወደ አመድነት ለመቀየር በቂ ነው። ይሄ ደግሞ modify የተደረገ universal remote trigger ነው። ከማንኛውም detonator ጋር ይሰራል። ከ1 ኪሎ ሜትር ርቀት ላይ መፈንዳት ትችላላችሁ።
ወይዘሪት ዛያድ፣ ከሰሜንም ከምስራቅም ለጉብኝት የሚመጡ ወዳጆች አሉኝ። እንዴት ነው? ጥሩ የአቅርቦት አቅም አለሽ?
የአቅርቦት ችግር የለብኝም። ነገር ግን ከአንድ ደንበኛ ጋር ድጋሚ ቢዝነስ አስለሁ። በነገራችን ላይ ምን ልታፈነዱ እንደሆነ አልነገራችሁም።
ለምን ማወቅ ፈለግሽ?
ትቀልዳለህ? ራሴ በቆፈርኩት ጉድጓድ መቀበር አልፈልግም።
አታስቢ፣ የምናፈነዳበት አካባቢ አንቺ ጉዳይ የለሽም።
ቦታውን ስትነግረኝ ጉዳይ ይኑረኝ አይኑረኝ እነግርሃለሁ። አለበለዚያ ገንዘባችሁን መውሰድ ትችላላችሁ።
የምናፈነዳው ቦሌ አየር መንገድ ነው።
በጣም ጥሩ። ከሀገር የመውጣት ፕሮግራም አልነበረኝም።
ደንቡን መሐመድ ነግሮሻል። ኢላማው የት እንደሆነ ካወቅሽ በኋላ በህይወት እንድትሄጅ አንፈቅድልሽም።
እዚህ ቦታ ላይ መሳሪያ ማውጣት ብልህነት አይደለም። አንደኛ የያዝከው መሳሪያ በጣም ይጮሃል። ከተኮስከው በአካባቢ ያሉ መንገደኞች እንደሚሰሙት አትጠራጠር። ሁለተኛ ኢላማችሁን ሳታፈነዱ ብትያዙ የአልሸባብ ወዳጆቻችሁ ደስተኛ የሚሆን አይመስለኝም። ሶስተኛ
ሶስተኛው ምንድን ነው?
ቅድስት ተመስገን እባላለሁ። የኢትዮጵያ ጸረ አሸባሪ ፖሊስ ነኝ። ሁላችሁም በቁጥጥር ስር ውላችኋል። እጅ ወደ ላይ።
ሰይፈ ዋሲሁን ነኝ። እንዴት ናችሁ?
በእኛ በኩል ያለው ስጋት እልባት አግኝቷል። ቅድስት አሸባሪዎቹን በቁጥጥር ስር አውላቸዋለች። ፋይሉንም ዘግቷለች።
በጣም ጥሩ።
ግን አመስግንልኝ።
እሺ።
መቼም ሱዳኖች ይህንን ድርድር በሰላም አጠናቀው ወደ ሀገራቸው መመለስ እንዳለባቸው ላስታውስህ አይገባም።
አውቃለሁ። እኔ ራሴ overtime እየሰራሁ ከተረኞቹ ጋር አዳሪ ሆኛለሁ።
በጣም ጥሩ አድርገሃል። የአዲስ አበባና የፌዴራል ፖሊሶች ይህ ድርድር እስኪጠናቀቅ ካንተ ትዕዛዝ እንደሚወስዱ ነግሬያቸዋለሁ።
በጣም ጥሩ ጥሩ። መልካም ጊዜሽ። ዋሱን ነበር። ሁሉንም ነገር በአጭር ጊዜ ውስጥ በማጠናቀቅሽ በጣም ተገርሞልሻል። አሁንም አሸባሪ ሲረዳ የነበረን ሰው ለመግደል ስትይ መሳሪያ እንዲያወጣ እድል ሰጥተሽዋል። ለፍርድ ማቅረብ እንጂ ፍርድ መስጠቱ ያንቺ ስራ አይደለም። ቅድስት ቆይኝ አንዴ፣ ሌላ ልነግርሽ የምፈልገው ነገር አለ። እነዚህን አሸባሪዎች በአጭር ጊዜ ውስጥ ጥቃት ከመሰንዘራቸው በፊት በቁጥጥር ስር መዋላችን ጥሩ ነገር ነው። ነገር ግን ሌላ ትልቅ ችግር አለ። ላለፉት ዓመታት ፈልገን ልናገኘው ያልቻልነውን የአልሸባብ አባል ናሲር አቡበከርን እንዲህ በቀላሉ የጦር መሳሪያ ለመግዛት ሲሞክር መያዙ ያን ያህል አጥጋቢ አይደለም።
እኔም ናሲር ቀድሞ ከፈጸማቸው ጥቃቶች አንጻር እንዲህ በቀላሉ አየር መንገድ ለማፈንዳት መምጣቱ አልተዋጠልኝም።
ትክክል። በዚያ ላይ ካልጠፋ ቀን ዛሬ ለጥቃት መምረጣቸው አጋጣሚ ላይሆን ይችላል። ነገ ጠዋት የሱዳን ፕሬዝዳንት በአዲሱ የአባይ አጠቃቀም ስምምነት ዙሪያ ለመደራደር አዲስ አበባ ይመጣል። ናሲር ቦሌ አየር መንገድን ማፈንዳት ብቻ ሳይሆን የሱዳንንም ፕሬዝዳንት ኢላማ አድርጎት ሊሆን ይችላል።
ይሄ ለሱ የሚመጥን ጥቃት ነው። ለመሆኑ ሱዳኖች ፕሬዚደንታቸው ለድርድር መምጣቱን officially ያሳውቋል?
እንዲያውም የፕሬዝዳንቱ ጠባቂዎች ራሳቸው ቦሌ የሚያርፉት ነዳጅ ለመሙላት እንደሆነ ነው የሚያውቁት። እኛ ሀገርም ቢሆን በጣም ጥቂት ከፍተኛ ባለስልጣኖች ናቸው የሱዳኖችን ወደ ድርድሩ መምጣት የሚያውቁት። 100% በሚስጥር የተያዘ ነው።
ታዲያ አልሸባብ አሸባሪዎች እንዴት ሊደርሱበት ቻሉ?
ሱዳኖች ይህን ድርድር አጠናቀው እስከሚመለሱ ድረስ ስለሚመጣ ማንኛውም ስጋት አንቺ ምላሽ እንድትሰጭ እፈልጋለሁ። እኛ ቢሮ ውስጥ የሱዳኖችን ወደ ድርድር መምጣት የምናውቀው እኔና አንቺ ብቻ ነው።
ጥሩ። አሁን ልጄን ከትምህርት ቤት መውሰድ አለብኝ።
ደህና ናችሁ? ይዘዲን አለ ሀና እንኳን ይኸውልሽ፣ ይሄ በሽታ ነው ላፕቶፕ ቀኑን የምሰራበት ብዬ አሁን ምን እንደነካው አላውቅም። ግራ ቅጡ የወጣ ነገር ነው የሚያሳየኝ።
ውይ ይቅርታ ጌትዬ፣ እኔ ዘዴን ልቀበል ኤርፖርት እየሄድኩ ነው። Flight ኡ የሚገባው ከ10 ደቂቃ በኋላ ነው።
ታዲያ ገና ፍተሻውን እስከሚያልፍ ሌላው ቢቀር ግማሽ ሰዓት ይፈጅበት የለ እንዴ?
ትክክል፣ ግን ከትራፊክ ጋር late ሆንበታለሁ። ባይሆን ላፕቶፕህን እዚህ አስቀምጠውና ጠዋት check አደርግልሃለሁ።
አረ በፈጣሪ ይህንን ስራ አለቃዬ ጠዋት ጠረጴዛ ላይ እንዳስቀምጥለት ይፈልጋል። ምን አለበት አንድ አፍታ ብትመለከቻት። ይዘድንም ቢሆን ስራ እየሰራሽ በመዘግየትሽ ቅር አይሰኝም። ቢቀየምሽ እንኳን ይቅርታ እጠይቅልሻለሁ። በጣም ነው የማመሰግነው።
ምንም ማለት ብቻ አንተ ያችን ነገር ማየትህን አቁም።
ኦ፣ أزيها امرأتي اسمها ሀናን፣ እርሱ ኦማር ይባላል። Plane ውስጥ አብረን ነበር የተቀመጥነው። አዲስ brand ላፕቶፕ ወደ ኢትዮጵያ ኤክስፖርት ማድረግ ስለሚፈልግ አብሮት የሚሰራ importer ለመፈለግ ወደ አዲስ አበባ የመጣው። እጅሽን ለሰላምታ እንዳትዘረጊ።
አሰላሙ አለይኩም።
وعليكم السلام. أقدر تلقينا جهاز لابتوب في وجه.
ኦ፣ እሺ። ሃኒ፣ business card ይዘሻል?
አንድ صباح في جوسان نتكلم. صاحب التاكسي يجيبك أنت.
مع السلامة.
مع السلامة.
ሀናን።
ምን አልሽኝ?
ለዛ አረብ ሰውዬ ስታስተዋውቀኝ ሀናን ነው ያልከው።
እባክሽ የክርስትና ስምሽ።
ኧረ እባክህ አይሻልህም? አረብኛ ትችላለህ?
ባልችልማ ሰውየው ላፕቶፕ እንዳገባው ስላሉ ነጋዴዎች ከማጫረቱ በፊት ከእኔ ጋር የሚሰራ ይመስለኛል።
እዛ ላይ እኔ ሀናን
ላ ላ 8 ወር ከሞላሽ በኋላ መኪና እንደማትነጂ ተስማምተናል።
ማን መኪና? መኪና ራሱ
በይ።
ምናልባት ቀኑ ጠፍቶብህ ከሆነ ነገ ነው ስሞታው።
ማማ፣ የቤት ስራዬን ጨርሻለሁ።
ቆይ ቆይ፣ እና እስኪ የመጨረሻውን ጥያቄ ደግመሽ ተመልከችው።
እርሱ መልሱ 7 ነው። አውቄ ነው 5 የጻፍኩት።
ለምን?
ሂሳብ አስተማሪያችን ምንም ላልተሳሳተ ተማሪ ያስጨበጭባል።
እና ታዲያ አንቺ እንዲጨበጨብልሽ አትፈልጊም?
ሌሎች ተማሪዎች በእረፍት ሰዓት ይስቁብኛል።
ታዲያ ቢስቁብሽ ምን ጨነቀሽ? በዛ ላይ ስለሚቀኑብሽ ነው የሚስቁብሽ። ለምን ይመስልሻል እነሱ አንድም ጥያቄ ሳይሳሳቱ መመለስ የማይችሉት? ክፍል ውስጥ በደንብ ስለማይከታተሉና ቤታቸው ስለማያጠኑ እኮ። ታዲያ አንቺ ክፍል ውስጥ በደንብ እንዲከታተሉና ቤታቸው እንዲያጠኑ ለምን አትመክሪያቸውም?
እሺ፣ እመክራቸዋለሁ።
ጎበዝ የኔ ልጅ። ሽነምጭ አስተካክል።
አአ ማማ፣ ሳያጨበጭቡልኝ ብነግራቸው የሚሻል ይመስለኛል።
Okay፣ እሺ፣ ማበጠርሽ አምጪና ፀጉርሽ ልስራሽ።
ማማ፣ ሌላ የተሳሳትኩት ነገር ሊኖር ስለሚችል መጀመሪያ ላረጋግጥ። የአንቺን ፀጉር ማን ነው የሚሰራው?
እናቴ፣ እናቴ፣ ለምን ገብተሽ አትተኝም?
ቆይ ቆይ፣ ትንሽ ልጅ።
የኢትዮጵያኖች እርዳታ ያስፈልገናል። ሰላም፣ እንደምን አመሸህ?
ምን ልርዳ?
International ፖሊስ ነኝ። የጸረ አሸባሪ ዳይሬክተር መኖር አለ?
አንዴ ጠብቅ።
አዎ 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 ማማ፣ አሳመምሽኝ። እናትሽ በልጅነትሽ እንደዚህ እያሳመመሽ ስለምሰራሽ ነው እንዴ እኔ ላይ የምትበቀዩ?
ይሄን ያዥ። የእኔ እናትማ ፀጉሬ እንደዚህ ጭብርር ሲል እጭት ነው የምታደርገኝ።
እሺ እኔንም ላጭኝ። እንደዚህ በምህመም በመሰቃየት መላጨት ይሻለኛል። ወይንም ደግሞ ፀጉር ባይኖረኝ ይሻለኛል። ሳድግ ግድ አንድ ቀን እንደፈለግኩ ነው የማንጨባርረው። አልሰራም። እኔ ርቦኛል። እንደዚህ በህመም ከመሰቃየቴ በፊት እራቴን መብላት እችላለሁ?
ምን ነው?
አይ ምንም፣ አጅሬ ሊመጣ ነው መሰለኝ።
እና እኔ ምን ማድረግ ነው ያለብኝ?
እባክህን ስቀልድ። የአምስተኛ ክፍል ሳይንስ ረስታ ከሆነ የሰው ልጅ 9 ወር ነው እሺ የሚያለቅሰው። ምን ነው ብለው?
የአምስተኛ ክፍል ሳይንስ ረስተሽ እንደሆነ ሰው ምግብ በልቶ መጥገቡን ለማረጋገጥ የአምስተኛ ክፍል ሳይንስ ማንበብ የለበትም።
አለም አለም፣ ነይ ገበታውን አንሺው።
አቤት።
አመሰግናለሁ።
እሺ፣ ምን ልርዳ?
ከ6 ወር በፊት አራት የኢንተርፖል ኦፊሰሮች radar zone November Bravo 66 የሚባል አደገኛ ቦምብ በቁጥጥር ስር አውለው ነበር። Dispose ለማድረግ ወደ field site በሚሄዱበት ሰዓት ኦማር ሀቢብ በሚባል አሸባሪ ambush ተደርገው ተገድለዋል። ኦማር ሀቢብ ይህንን ቦምብ እስካሁን አልተጠቀመበትም። ነገር ግን አሁን ያለኝ information የሚያሳየው ይህንን ቦምብ ኢትዮጵያ ውስጥ እንደሚጠቀምበት ነው። አቶ ሰይፈ፣ ይህ አሸባሪና አባሪዎቹ ቦምቡን ለመጠቀም እድል ሳያገኙ በቁጥጥር ስር መዋል አለባቸው። ለመሆኑ ለዚህ mission ብቃት ያለው የምታምነው ሰው አለ?
አዎ ማማ፣ ስልክሽ
Hello። እናቴ፣ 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 ቢሮ መሄድ አለብኝ። አፎሚያ እራቷን ትብላና ትተኛ።
ማማ፣ ሰርተሽ ላጨርሽኝ ነገር ነው እንዴ እንደዚህ ስታሰቃይኝ የቆየሽው?
ፀጉርሽን ሳልጨርስ የትም አልሄድም።
እንዴ ማማ፣ ለአስቸኳይ ስራ ነው የሚፈልጉሽ። ቶሎ መሄድ አለብሽ። ፀጉሬን እኔ ራሴ ጨርሰዋለሁ። ምንም ችግር የለም። ዩኒፎርምሽን ላዘጋጅልሽ።
It's number of pellet marks in a 30-inch circle over a 4-yard range divided by the number of pellets in the load.
እኔ የምልህ፣ እስቲ ያንን ላፕቶፕ አምጣው diagnose ላድርገው።
ወይ ናኒ፣ ዋናው ልዩነቱ ዋጋው ላይ ነው። የአንዱ ላፕቶፕ ዋጋ 4,000 ብር ነው። ቀረጥና የተለያዩ ወጪዎችን ጨምሮ 2,000 ብር፣ በአጠቃላይ ከኛ ትርፍ ጋር 7,000 ብር መሸጥ እንችላለን። ያ ማለት አሁን ገበያ ላይ ካለው የላፕቶፕ ዋጋ ከግማሽ በታች ርካሽ ነው ማለት ነው። እኛም ያዋጣናል። በተጨማሪ ህዝቡም በርካሽ ዋጋ ባለ ላፕቶፕ ይሆናል። ምንድን ነው?
ምን አቅልሃለሁ?
እርግጠኛ ሆኜ የምነግርህ ግን keyboard የሌለው ላፕቶፕ ገና እንዳልተሰራ ነው። ቆይ ስለዚህ ሰውዬ ማንነት የምታውቀው ነገር አለ?
እንዴ plane ውስጥ አዲስ laptop export ማድረግ እንደሚፈልግና አብሮት የሚሰራ ሰው እንደሚፈልግ ነው የነገረኝ። ለ sample ያመጣውንም ላፕቶፕ እኮ አሳይቶኛል። የ USB ገመድ መሰኪያ ያለው ከኮምፒውተርሽ ጋር አገናኝተሽ ምን እንደሆነ ማወቅ አትችይም?
ይህ ስልክ ተራ ስልክ እንዳይመስላችሁ፣ ኢንተርኔት ምናምን አለው።
ኢንተርኔት በቃ ግራ ከምትገባ ቀይር።
እንዴት አመሻችሁ?
ቅድስት፣ በእረፍት ቀናችን ለምን እንደጠራን አውቀሻል?
እረፍት ከፈለክ ለምን ትራፊክ ፖሊስ አትሆንም? ሳይሰናበቱ ሰው ጆሮ ላይ አይዘጋም።
አይ ማንም አይደለም። ማለቴ ማንም አይደለም ሳይሆን ጓደኛዬ ነው። ዛሬ ማታ ፊልም አይተን እሱ ቤት ልናድር ነበር ፕሮግራም የያዝነው። ማለቴ ፊልም ተከራይተን እሱ ቤት ስናይ ልናድር ነበር። ሌላ ምንም ነገር የለም። የተለያዩ ወንበር ላይ ተቀምጠን ኢንተርፖል ነው።
ኢንተርፖል?
አሁን ስመጣ ጥበቃውን የነገረኝ አሸባሪ ተከታትሎ መጥቶ መሰለኝ። ማለቴ አሸባሪ ተከታትሎ መጥቶ ነው እንጂ ሌላ ለምን ሊመጣ ይችላል? አሸባሪ ተከታትሎ መጥቶ መሆን አለበት ነው የምልሽ። እኛ ጸረ አሸባሪ ነን አይደለም? አሸባሪ ተከታትሎ መጥቶ መሆን አለበት። ሌላ
ስንት ሲኒ ቡና ነው የጠጣሽው?
ጥሩ አማርኛ ትናገራለህ። የት ተምረህ ነው?
Well, ባለቤቴ ኢትዮጵያዊ ነበረች። ለንደን ውስጥ ኢትዮጵያ ህጻናትን ስታስተምር እኔንም እግረ መንገዷን አስተማረች።
ጥሩ ሚስት ናታ።
Yeah, ነበረች።
ነበረች። አሁን አንድ ላይ አይደላችሁም?
ባለፈው ዓመት በመኪና አደጋ ህይወቷ አልፏል።
እንዴት ነበር ምሽትሽ? Agent ሪከርተስ ይባላል። የ Middle East Division ኢንተርፖል አባል ነው። ኮማንደር ቅድስት ተመስገን አለችን የምንላት የጸረ አሸባሪ ልዩ ኃይል officer ናት።
የመንግስት ህንጻ ውስጥ መሳሪያ ተይዞ አይገባም። እዚህ ላይ ክትትሉ ከ6 ወር በፊት ነው የተጀመረ ይላል። ለምንድን ነው እስከ ዛሬ ያላሳወቃችሁ?
ከ6 ወር በፊት የክትትላችን ዋና ኢላማ ኦማር ሀቢብ ነበር። ከ3 ቀን በፊት ነው ከኢትዮጵያዊ አሸባሪ ጋር እየሰራ እንደሆነና ጥቃት ለመፈጸም ወደ አዲስ አበባ እንደሚመጣ ያረጋገጥነው።
Still ከ3 ቀን በፊት ልታሳውቁን ይገባ ነበር።
ቅድስት፣ ያለፈው አልፈዋል። አሁን ሊያሳስበን የሚገባው እነዚህ አሸባሪዎች ጥቃት ከመሰንዘራቸው በፊት በቁጥጥር ስር መዋል ነው።
ኢዘዲን አብደላ ከኦማር ጋር ከመታየት ውጪ አሸባሪ መሆኑን የሚያሳይ ተጨማሪ መረጃ አለ?
የኢዘዲን background ስናጣራ በተደጋጋሚ ወደ ዱባይ የተመላለሰ ሲሆን
ነጋዴ ነው። ወደ ዱባይ በመመላለሱ አሸባሪ ያሰኘው ነው ወይስ እንደለመዳችሁት profile አድርገው ነው?
ስለ ነጋዴነቱ ትክክል ብለሻል። ነገር ግን ላለፉት 2 ዓመታት ኢዘዲን ወደ ዱባይ፣ ሳውዲ አረቢያ እና አፍጋኒስታን የተመላለሰባቸው ቀናት ከኦማር travel pattern ጋር ስናስተያያቸው ተመሳሳይ ሆነው አግኝተናቸዋል። ይህ ማለት አንድ ላይ ዱባይ የታዩት በሰሩ ስህተት እንጂ በአጋጣሚ አይደለም። Trust me፣ ላለፉት 6 ወራት ኦማርን ስከታተል ከእሱ ጋር የታየ አንድም ሰላማዊ ሰው አላጋጠመኝም።
ቅድስት፣ ሁለቱንም በህይወት ያዣቸው። የእኛው ዜጋ እንኳን አሸባሪ ሆኖ ተገኝቶ አሸባሪዎችን ሲረዳ ስታይ ነርቧ ይነካል። እነሱን በቁጥጥር ስር የመዋል ጥሩ ልምድ የላት።
ኢዘዲን አብዱላ ዛሬ ነው ከዱባይ የገባው። የት እንደሚኖር አጣሪ። ሪክ ሮደስ Middle East Division ኢንተርፖል ነው የሚሰራው። Profile cross check አድርጊልኝ።
ኢንተርፖል overnight database ውስጥ ለመግባት የሰይፈ login ID ያስፈልገኛል። አሃ፣ ሰይፈ ሳያውቅ እንዳረጋግጥልሽ ነው።
ሀኒ ምን ነው? ምንድን ነው?
ይህ ነገር ቦምብ ሳይሆን አይቀርም።
ላኢላሃ ኢለላህ። ቦምብ? እርግጠኛ ነሽ?
ቅድስት፣ ኢዘዲንን ያገኘሁት መሰለኝ። ዛሬ ማታ ነው ከዱባይ የገባው። አየር መንገድ ያስመዘገበው አድራሻ አራዳ ክፍለ ከተማ ቀበሌ 0102 የቤት ቁጥር 981። መንጃ ፈቃድ ፋይሉ ላይ እንደዛ ነው የሚለው።
ኢዘዲን አብደላ በመባል የሚታወቅ ነጋዴ ከ3 ቀናት በፊት በኢንተርፖል አባል ክትትል ስር በነበረው ኦማር ሀቢብ ከተባለ ዓለም አቀፍ አሸባሪ ጋር የሰራ እንደሆነ ተደርሶበታል። በዛሬው ዕለት ራዳር NB 66 የተባለ አደገኛ ቦምብ ይዘው ወደ ሀገር ገብተዋል። መሽቷል። በጸጥታና በፍጥነት ኢዘዲንና ኦማርን በቁጥጥር ስር እናውላለን። ኢዘዲንም ሆነ ኦማር ቦምቡን የማፈንዳት እድል ካገኙ ሊያፈነዱት ስለሚችሉ የማስጠንቀቂያ ተኩስ አንተኩስም። መተኮስ ካለባችሁ ለመግደል ብቻ ተኩሱ። ጥያቄ አላችሁ?
ቅድስት፣ ለምንድን ነው ኢንተርፖሎች ከ3 ቀን በፊት ያላሳወቁ?
ስልክ ከመደወል በአካል መጥቶ መናገር ቀሏቸዋል።
ሪክ ሊረዳችሁ ይፈልጋል።
ሊረዳን ይፈልጋል። እስከማውቀው ድረስ እሱ ነው እኛ እርዳታ ፈልጎ የመጣው።
ገና ስላላወቀች ነው እንዲህ ውሻ ቢጤ የሆነችብህ እንጂ ጥሩ ሰው ናት። በጣም ጥሩ ሰው ናት። ለማንኛውም አሸባሪዎቹን በቁጥጥር ስር ስታውላቸው ደውዬ አሳውቅሃለሁ። እስከዛ አንተ ወደ ሆቴል ሄደህ እረፍት መውሰድ ትችላለህ።
አሁን ያንተ መሄድ ለምን አስፈለገ? ለምን ፖሊስ ጣቢያ ወስደን አንሰጠውም?
ከየት አመጣኸው ሲሉኝ plane ውስጥ የተዋወቅኩ ሰው ላፕቶፕ ነው ብሎ ሰጠኝ ልላቸው ነው እንዴ? ቦምብን የሚያህል ነገር ይዤ ኦማርን ሊቀበለው የመጣው ሰውዬ ለብሶት የነበረውን የሆቴል ዩኒፎርም ሎጎ አይቼዋለሁ። ያረፈው እዚያ መሆን አለበት። ወስጄ አፍንጫው ላይ ነው የምወረውረው።
ኢዘዲን፣ ስለዚህ ሰውዬ እውነተኛ ማንነትም ሆነ ተልእኮ የምታውቀው ነገር የለ። ቦምብን የሚያክል ነገር ሀገር ውስጥ ይዞ የገባ አንተ ምን ሊያደርግህ እንደሚችል አታውቅም። ያለነው ኢትዮጵያ ውስጥ ነው። ሙስሊም ስለሆንክ አንተ ማንም outcast አያደርግህም።
ይቅርታ ሰይፈ፣ አቶ ሰይፈ ይቅርታ፣ ሳላንኳኳ ገባሁ። ሰው የለም ብዬ ነው። ማለቴ ሌሊት ስለሆነ ስራ እየሰራ አልመሰለኝም። ማለቴ ስራ እየሰራ ነው፣ ግን አዲስ መረጃ አግኝቼ እንድታየው ስለፈለግኩ ነው።
ምን ፈለግሽ?
ቦምቡ እንዴት አየር መንገድ ፍተሻ ሊያሳልፉት እንደቻሉ ጥያቄ ጭሮብኝ ነበርና ኦማር የገባበትን record ሳጣራ ላገኘው አልቻልኩም። ከዛ በዲፕሎማቲክ መንገደኞች ስም ዝርዝር ስፈልግ አገኘሁት። የገባው ኦማር ሀቢብ በሚል ስም ሳይሆን አንዋር አልኢሳን በሚል ስም ነው።
አንዋር አልኢሳ።
አዲስ ያልሆነብህ ስለምታውቀው ነው። ከ7 ዓመት በፊት እዚህ ኢትዮጵያ ውስጥ የግብጽ ኤምባሲ head of security ነበር። ከ6 ዓመት በፊት ግብጾች የዲፕሎማቲክ መብቱንና መግቢያ ወረቀቱን ሰርዘውበታል። ይህ ብቻ አይደለም፣ ራሳቸው ግብጾቹ በአሸባሪነት ጠርጥረው እየፈለጉት ነው።
ታዲያ እንዴት በዲፕሎማቲክ ስም ወደ ሀገራችን ሊገባ ቻለ?
ግብጾች መረጃውን የሰጡት ለውጭ ጉዳይ እንጂ ለአየር መንገድ አልነበረም። እንደሚመስለኝ ውጭ ጉዳዮች ፋይሉ ለአየር መንገድ አላስተላለፉም፣ ወይም አየር መንገዶች ወረቀቱን cross check አላደረጉም። ዞሮ ዞሮ ሰውየው አየር መንገዶች
የአሁኑ የግብፅ ኤምባሲ head of security ማን ነው?
ጀማል አልኢሳን የአንዋር ወንድም ነው።
ሐሰንን መኪና እንዲያዘጋጅልኝ ነገር።
ምን ልታደርግ ነው? ግብጽ ኤምባሲ ልትሄድ እንዳሁን ብቻ። ይቅርታ ሰይፈ፣ አቶ ሰይፈ የፈለግከው ማድረግ ትችላለህ፣ ግን ጀማል የሚኖረው ኤምባሲያቸው ውስጥ አይደለም። የካ ክፍለ ከተማ የሚገኝ መኖሪያ ቤት ተከራይቶ ነው። ችግሩ ግን ጀማል የቬና Convention diplomatic immunity አለው። ልታስረውም ሆነ ቤቱ ገብተህ መፈተሽ አትችልም።
ፖሊስ በሩን ክፈት። ዘዴ ነው። እጅ ወደ ላይ፣ ወደ ግድግዳው ዙር።
እዚህ ሌላ ማንም የለም።
ወደ ውጭ ውሰዳት።
ለልጅሽ ስትይ ለምትጠይቅሽ ጥያቄ እውነቱን መልሽላት።
ዘዴን የት ሄደ?
እዚህ የለም።
እሱ አልጠፋኝም። ወዴት ሄደ?
አላውቅም።
ኢንሻአላህ አቃቂ ሚሽን።
ቅድስት ተመስገን፣ አንቺ አልነበርሽ ወንዶችን ሁሉ የምትማች ነበርሽ?
የእኛ ባሽ ነበርሽ።
እንዴ ዩኒፎርምሽን አላጥብም ብዬ እስኪ በቃኝ አጋጭተሽኛል።
ጀማል አልሳን፣ የግብፅ ኤምባሲ head of security ነኝ። ምን ልርዳችሁ?
ኦማር ሀቢብ።
ይቅርታ ጠፋብኝ።
ወንድም የሚጠቀመው የውሸት ስም ነው።
I see። እንደምትለኝ በአሁኑ ሰዓት አንዋር ኢትዮጵያ ውስጥ ከሆነ ያለው በእኛ በኩል የሚያስፈልጋቸውን ትብብር አሳውቀኝ፣ ልረዳ ዝግጁ ነኝ።
አንዋር ዛሬ ምሽት NB 66 የተባለ አደገኛ ቦምብ ይዞ ወደ ሀገር ውስጥ ገብቷል። የት እንዳለና ኢላማው ምን እንደሆነ በመንገር ልትተባበረኝ ትችላለህ።
አቶ ሰይፈ፣ አንዋር ከቁጥጥራችን ስር ከወጣ ዓመታት አልፎታል። ላለፉት ዓመታት እርሱን በቁጥጥር ስር ለማዋል ያለ እረፍት እየሰራን ነው እየቆየ ነው። አንዋር ከማንም በበለጠ በእኛ መንግስት ዋና ተፈላጊ ነው።
እሱ የኔ ችግር አይደለም ጀማል። እኛ ኢትዮጵያውያኖች የትም ፍጪው ዱቄቱን አምጪው የሚል አባባል አለ። አንዋር አሊሳን የእናንተ ሰው ነው። በዛ ላይ ደግሞ ወንድም ነው። ስለዚህ እባክህ የት እንዳለና ምን እያደረገ እንደሆነ አላውቅም እያልክ አትስደብ። እንዴት እንደምታገኘው አላውቅም፣ ማወቅም አልፈልግም። እንድታውቀው የምፈልገው ነገር ቢኖር ይህ በግብፃዊ ሰላይ ወደ ሀገራችን የገባው ቦምብ እዚህ ኢትዮጵያ መሬት ላይ ከፈነዳ የእናንተ መንግስት ኃላፊነቱን እንደሚወስድ።
ወዴት ወዴት? አንዋር ለግብፅ መንግስት እየሰራ አይደለም። ራሴ ያመጣው ወረቀት እንደሚያሳየው አንዋር ለግብፅ መንግስት መስራት እንዳቆመ ቀድመን አሳውቀናቸዋል። የነበረውንም የዲፕሎማቲክ መብትና ወረቀቶችንም ሰርዘናል። ራሳችሁ በሰራችሁ ስህተት ቀድመን ውድቅ ያደረግነውን የዲፕሎማቲክ ወረቀት ተጠቅመው እኛም ጋር እናንተም ጋር ተፈላጊ የሆነን አሸባሪ ወደ ሀገር ካስገባችሁ በኋላ እዚህ መጥተህ ዘራፍ አትበልብኝ።
ዘራፍ አልክ? እመነኝ፣ ዘራፍ ስል ማየት አትፈልግም።
ካይሮ ልደውልና የደረሳቸው መረጃ ካለ ጠይቃለሁ። ነገር ግን የሚያውቁት ነገር ቢኖር በአይናው ያሳውቁኝ ነበር።
በነገራችን ላይ ስሜን አልነገርኩም።
الإثيوبياني عرفا الأنوار.
እነዚህ ብሽቆች መቼ ነው እንደ 21ኛው ክፍለ ዘመን ማሰብ የሚጀምሩት?
ሄሎ።
ቅድስት፣ ይሄ ኦማር ተብዬ አንዋር የሚባል የግብጽ ሰላይ የነበረ ሰው እንደሆነ ሰማሽ?
አዎ፣ ሜላት ደውላ ነገረችኝ።
የግብፁን የ head of security አሁን አናግሬው ስለ አንዋር እንቅስቃሴ ምንም የሚያውቀው ነገር እንደሌለ ነው የነገረኝ።
ቀጣፊ በል።
በሌላ በኩል የአንዋርን እንቅስቃሴ ከግብጽ መንግስት ጋር የሚያገናኘው ምንም መረጃ የለን። ለመሆኑ ምን ደረሽ?
ኢዘዲንም ሆነ ኦማር እዚያ አላገኘናቸው። ቆይኝ አንዴ።
እኔ ነኝ download ያደረኩት ኢዘዲን ምን እንደሆነ ስላላወቀ። ኢዘዲን እቃው ምን እንደሆነ ስላላወቀ እኔ ነኝ ቦምብ መሆኑን የነገርኩት። በ computer engineering እና በ computer science masters degree አለኝ።
እሱን ቀጥሉ። ሰይፈ፣ የኢዘዲንን ባለቤት አግኝተናታል፣ ግን የት እንደሄደ ለመናገር ፈቃደኛ አይደለችም።
ለአሸባሪ ከለላ በመስጠት ከ10 ዓመት እስከ ዕድሜ ልክ ሊያስፈርድባት እንደሚችል ነግረሻታል?
እንደዛ ማለቱ አስፈላጊ መስሎ አልታየኝም።
እሷ የምታውቀው አሸባሪ እየደበቀች ሳይሆን ባሏን እየተከላከለች እንደሆነ ነው።
ታዲያ ምን ልታደርጊ ነው?
እሺ ወይዘሮ ሀና፣ ሆድሽ ገፍቷል። መቼ ነው ቀንሽ?
የሚቀጥለው ወር።
በጣም ጥሩ። እኔ ራሴ ሴት ልጅ ወልጃለሁ። እናንተም እንደምትወልዱት ወንድ ወይስ ሴት?
አላወቅንም፣ ማወቅ አልፈለግንም።
አዎ፣ ባህላዊ ሆናችኋላ። በዚህ አይነት አመጣሽ ነው የምትወልጂው ማለት ነው። በዛሬ ጊዜ ሴቱ እንዴት ራስ ወዳድ ሆኖ ለመሰልሽ? ቀላል መንገድ መጠቀም ነው የሚፈልገው። ታዲያ እናንተ እንደምትፈልጉት ወንድ ወይስ ሴት?
ወንድ። ቅድስት ምን እያልሽ ነው? አሁን ኢዘዲን ምንድን ነው የሚሆነው?
የደረሰን መረጃ የሚያሳየው የዘዲን ሀገር ውስጥ ጥቃት ለመፈጸም ከዓለም አቀፍ አሸባሪ ጋር እየሰራ እንደሆነና ጥቃት ለመሰንዘር አደገኛ ቦምብ ወደ ሀገር ውስጥ ማስገባቱ ነው።
ቅድስት፣ ኢዘዲን ስለ ቦምብም ሆነ ስለ አሸባሪ ምንም የሚያውቀው ነገር የለም።
ዘዲና ኦማር ዱባይ ውስጥ የተነሱት ፎቶግራፍ ነው።
ሊሆን አይችልም። ኢዘዲን ይህን ሰውዬ plane ውስጥ እንደተዋወቀው ነው የነገረኝ።
ዋሽቶሻል ማለት ነው።
ኢዘዲን አይዋሸኝም። Plane ውስጥ ነው የተዋወቅኩት ብሎኛል። Plane ውስጥ ነው የተዋወቀው።
ሀና፣ ሁሉም ሰው ይዋሻል።
No, no። ኢዘዲን እያወቀ ከአሸባሪ ጋር ሊሰራ አይችልም። አሸባሪም ሊሆን አይችልም።
እሺ፣ የዘዲን ቦምብ ይዞ መሰወር ምን እንበለው?
አረ እሱ አልተሰወረም። እቃውን ላፕቶፕ ነው ብሎ ለሰጠው ኦማር ሰውዬ ሊመልስለት ነው ሄደው።
የት ነው የሚመልስለት? ሀና፣ ኢዘዲን ልረዳው የምችለው አንቺ ከረዳሽኝ ብቻ ነው። በአሁኑ ሰዓት ኦማርን ተከታትሎ የመጣ የኢንተርፖል ፖሊስ አባል አለ። ኢዘዲንን ከኔ በፊት ካገኘው በጥይት እንደሚደፋ አትጠራጠሪ። ይሄ እንዳይሆን ማድረግ የምችለው እኔ ኢዘዲንን ቀድሜ ካገኘሁት ብቻ ነው። የት እንደሄደ ንገሪኝ። I promise በህይወት ይዘዋለሁ።
ኦማር፣ አንዋር፣ ኢዘዲን ነኝ፣ ክፈትልኝ። አንዋር፣ አንዋር፣ ንቃ፣ ኢዘዲን ነኝ። አንዋር።
ሀና የነገረችሽ እውነት ነው። የአንዋርና የኢዘዲንን ፎቶ ወደ ሆቴሉ ፋክስ አድርጌላቸው ማታ አንዋር check-in ማድረጉን አረጋግጠውልኛል። ያረፈበት ክፍል ቁጥር 906 ነው። ኢዘዲን ከ5 ደቂቃ በፊት ለ receptionist ቷ አንዋር ጓደኛዬ ነው ብሎ እንድታስገባው ጠይቋት አስገብተዋለች። ከወጣ አሳውቂኝ ስላልኳት ትደውልልኝ ነበር። እስካሁን አልደወለችም። ያው ማለት እስካሁን እዛው ነው ያለው ማለት ነው። ቅድስት፣ በነገራችን ላይ ኢዘዲን መጀመሪያ receptionist ቷን ኦማር ብሎ ነበር የጠየቃት። እሷ ናት ዛሬ ከአየር መንገድ የተቀበሉት ብቸኛ ሰው አንዋር መሆኑን የነገረችው።
እዚህ ላይ 9 ሚሊ ሜትር ጥለሃል። ገሎት ነው የወጣው ማለት ነው።
መሳሪያ ነው የጣለው።
እኔ አልገደልኩትም፣ ሞቶ ነው ያገኘሁት።
ምንድን ነው ዓላማችሁ?
ኧረ በአላህ እኔ ምንም የማውቀው ነገር የለም።
የሆቴሉን security ካሜራ ቅጂ ተቀበላቸው። አዲስ አበባ ፖሊሶችን ጥራቸውና ሬሳውን ወደ ሆስፒታል እንዲወስዱ ንገራቸው።
ሀሎ፣
ባለፈው ወር የሞላውን ሪፖርት እየተመለከትኩት ነበር። እዚህ ላይ የግብጽ ደህንነቶች ኦስሪስ በሚባል የሚታወቀውን ሰው በቁጥጥር ስር አውለውት ሊሆን ይችላል የሚል እርግጠኛ ያልሆንክበትን መረጃ ለምን ሪፖርት ላይ እንደሞላ ልትነግረኝ ትችላለህ?
ስለምን እንደምታወሪ አላውቅም። ማን ልበል? ማን ነሽ?
ቅድስት፣ ኮማንደር ቅድስት ተመስገን፣ የጸረ አሸባሪ ፖሊስ ልዩ ኃይል መሪ ነኝ።
ኦ ኮማንደር፣ ይቅርታ አላወኩም።
እየጠበቅኩ ነው።
ባለፈው ወር የግብጾች interchannel communication scan ሳደርግ ኦስሪስ በቁጥጥር ስር እንደዋለና በ military plane ወደ ካይሮ እንደሚመጣ ተረዳሁኝ። Plane ኑ ባረፈበት ቦታ ተገኝቼ ፎቶ አንስቼ ነበር። ነገር ግን የእስረኛው ማንነት
ፎቶግራፎቹን ለምን ከሪፖርት ጋር attach አላደረግም?
እንዳልኩት የሰውየው ማንነት ለይቶ ስለማያሳይ ጥቅም የለውም ብዬ ነው። ነገር ግን ይጠቅማል የምትይ ከሆነ አሁን ወደ account ሽ ልልክልሽ እችላለሁ።
ጥሩ፣ አሁን ላክ። እጅህን አንድ ላይ አድርግ፣ አንድ ላይ አድርግ፣ ገልብጠው።
ምንድን ነው?
መሳሪያ መተኮስ አለመተኮስን ለማረጋገጥ ነው። ስፕሬውን እዚህ ላይ ስነፋው ቀለሙ ከተቀየረ ተኩሰሃል ማለት ነው።
እጁን ታጥቦ ሲሆን የጃኬቱን እጀታ check አድርጊ።
ኧረ በአላህ እኔ ማንንም አልገደልኩም። በህይወቴ መሳሪያ እንኳን ተኩሼ አላውቅም።
የዚህ ልጅ ንጹህ ነው። ዛሬ መሳሪያ አልተኮሰም።
እጁን ታጥቦት ሊሆን ይችላል። የልብሱን እጀታ check አድርገሻል? አንዋር ቦምቡን ላፕቶፕ ነው ብሎ ሰጠው። ኢዘዲን ቦምብ መሆኑን ሲያውቅ አንዋር ወዳረፈበት ሆቴል ቦምቡን ለመመለስ ሄደ። አመንሽው?
አማራጭ የለኝም።
Hello።
እንዴት አመሸ ሰይፈ?
ኦ ዋሲሁን፣ የዛሬው ስጋት መጠናቀቁንና ተጠርጣሪዎቹን በቁጥጥር ስር መዋላችንን ላሳውቅ ፈልጌ ስልክህ busy ሆነብኝ።
አዎ፣ የኢንተርፖል Middle East Division ዳይሬክተር ደውሎ ሲለፈልፍብኝ ነው ያመሸው። ከአንተ ቢሮ server ኣቸው hack እንደተደረገና ሬከርተስ የተባለ agent ኣቸው profile access እንደተደረገ ነው የሚነግረኝ። የምታውቀው ነገር አለ?
እንዲያውም ቆየኝ እስቲ አንዴ። ቅድስት፣ የሪክን profile check አድርገሽ ነበር እንዴ?
ማንም ሳያውቅ ብያት ነበር።
ዋሲሁን፣ ትክክል ነህ።
ሰይፈ፣ ምን ነካ? ሰዎችህን ተቆጣጠር እንጂ።
ሪክ ይዞት በመጣው የሽብር ጥቃት መረጃ ላይ እርምጃ ከመውሰዳችን በፊት የእሱን ማንነት ማጣራት ነበረብን።
እሱን እኔም ጠርጥሬ ነግሬያቸው ነበር። ነገር ግን ሬክ ሊሆን እንደማይችልና ሬክ ከርተስ ከ6 ወር በፊት በአሸባሪዎች ጥቃት ቆስሎ ሆስፒታል ውስጥ በማገገም ላይ እንደሆነ ነው የነገሩኝ።
ታዲያ ቢሮ የመጣው ሰው ማን ነው?
ምናልባት የሪክን ስብዕና የሰረቀ አስመሳይ ሊሆን ይችላል። ለማንኛውም ትክክለኛውን profile email እንዲያደርጉልህ ነግሬያቸዋለሁ። ለሌላ ጊዜ የሰጡህን login ID ተጠቀም። ድጋሚ እንቅልፍ እንዲነሱኝ ሰበብ አንስጣቸው።
እሺ፣ አመሰግናለሁ ዋሲሁን። መልካም ምሽት ይሁንልህ። ትክክለኛው ሪክ ይሄ ከሆነ ታዲያ ይሄ ማን ነው?
ወንድሙ ሞቷል።
እርግጠኛ ነህ?
አዎ፣ እኔ ራሴ ነው የገደልኩት።
ቦምቡስ?
ጸረ አሸባሪዎች በቁጥጥር ስር አውለውታል። አሁን ቢሮአቸው ነው ያለው።
ጥሩ። ይህንን ነው አይደል የምፈልገው?
ጀማል, I'm so sorry about your brother. መገደሉ አስፈላጊ ነበር። ኢትዮጵያኖቹ በህይወት ቢይዙት እናንተንም የኛንም የመንግስት implicate ሊያደርግ ይችል ነበር።
እርሱ አልጠፋኝም። ለዚያ ነው እንዲገደል ትዕዛዝ የሰጠሁት። አዲስ ነገር ከተፈጠረ አሳውቅ።
ቅድስት ነይ ያገኘሁትን ተመልከች። አዛኝ ነው። አለቃ ያዘዘችኝ ነው ያደረግኩት።
ምንድን ነው ያገኘሽው?
ተመልከች፣ በመነጽር ነጸብራቅ ውስጥ
አየር መንገድ
ኢዘዲን አዲስ አበባ የተነሳውን ፎቶግራፍ ነው ከአንዋር ጋር ዱባይ ያስመሰሉት።
የኢትዮጵያኖች እርዳታ ያስፈልገናል።
ተጨማሪ ጊዜ ቢኖረኝ ኖሮ የተሻለ ማድረግ እችል ነበር።
ደግሞ የኢትዮጵያን ፖሊስ ለማጃጃል ይህ ከበቂ በላይ ነው።
ሰውየው ተጫውቶብናል።
ይቅርታ ኮማንደር ቅድስት፣ ሰውየውን እንዳልገደልኩ ታውቃቸዋል እና ወደ ቤት መሄድ እችላለሁ?
አንዋርም ባገለውም አደገኛ ቦምብ ወደ ሀገር ውስጥ እንዲገባ በመተባበርህ ወንጀለኛ ነህ።
ወላሂ እኔ እኮ ቦምብ እንደሆነ እኮ አላውቅም። በዛ ላይ ልክ እኮ ፍተሻውን እንዳለፍን እኮ ነው አምጥቶ የሰጠኝ።
ሜላት፣ ይህም ፎቶግራፍ ተጠቅመሽ የዚህን ሰውዬ እውነተኛ ማንነት አጣሪ ነው።
ኮማንደር ቅድስት፣ በማላውቀው ነገር ሌላ ወንጀል እንዳትጨምሩብኝ። ግን ይህን ሰውዬ ኡማርን ላገኘው ኢትዮ ሆቴል ሲሄድ ሊፍቱ ጋር የተላለፍን መስሎኛል።
እርግጠኛ ነህ? የሆቴሉ security ካሜራ እኛ የደረስነው 4:10 ነው። ስንት ሰዓት ነው የገባው?
እኔ እንጃ፣ ገብቼ ግን ብዙ አልቆየሁም። ወዲያው እቃውን አድርሼ ወዲያው ነው የተመለስኩት።
ከ4 ሰዓት ጀምሮ ነው አምጪው። እስቲ አቁሚ። የሚመጣውን ሰው ፊት አቅርቢው። ወገቡ ላይ ያለው ምንድን ነው?
ሽጉጥ ነው።
ቅድም ቢሮ ውስጥ 9 ሚሊ ሜትር ይዞ ነው ያየሁት። ይሄኛው ትንሽ የሚረዝም ይመስላል። ትንሽ ልታጠሪው ትችያለሽ። Silencer። ማንም ሰው የተኩስ ድምፅ ያልሰማው ድምፅ ማፈኛ ስለተጠቀመ ነው።
የቢሮ email account ሽን check ማድረግ ፈልጌ ነበር። Password ሽ ምንድን ነው?
ለምን?
የእኛን ሰው ኦሲሪስን ያነሳውን ፎቶ ከግብጽ እንዲልክልኝ ጠይቄው በ email account ሽ እልክልሻለሁ ብሎ ነበር።
እና ከኔ account ምንድን ነው የምትፈልጊው? ሰውየው ማነች ሲልሽ
ቅድስት ነኝ ብዬዋለሁ። ይቅርታ ቅድስት፣ ማስፈቀድ ነበረብኝ፣ ግን field ላይ ስለነበርሽ ልረብሽሽ አልፈለግኩም።
Password የለኝም።
እየቀለድሽ አይደለም? ኦ እንዴት አላሰብኩትም። እኔ እኮ ከቅድም ጀምሮ ልትጠቀሚበት ትችያለሽ ያልኩትን ወደ 40 password ስሞክር ነበር። ይህ ሰውዬ በደንብ ራሱን ደብቆ ነው የኖረው።
ምንም አይነት ፎቶ ያለው ኢሚግሬሽንም ሆነ ወረቀት ነክ document የለውም። በዛ ላይ እያንዳንዱን የመንገድ ካሜራ 6 ወር ወደኋላ ተመልሼ ነው check ያደረኩት። ያገኘሁት match ግን አንድ ብቻ ነው። እሱም እኛ ግቢ ያለ። ምናልባት የቦሌ መንገድን ተጠቅሞ ያውቅ ይሆናል።
ምን እንዳለ መስማት አንችልም?
አይ፣ ካሜራው ድምፅ አይቀዳም። ግን አምና በርሊን intelligence conference ላይ አንድ ሰው እየሰጠኝ ሶፍትዌር አለ። ድምፁን እንደ ሮቦት ያደርገዋል እንጂ የተናገረውን ነገር የአፉን እንቅስቃሴ ተከትለን መተርጎም እንችላለን።
ጥሩ አሰሚኝ።
ግን ምን ያለ ይመስልሻል? የኢትዮጵያ ጸረ አሸባሪ ፖሊሶችን ሸውጃቸው ወጣሁ። በነገራችን ላይ እንግሊዝኛ ከተናገረ ብቻ ነው መተርጎም የምችለው። ትንሽ ጊዜ ይፈጃል። መቀመጥ ትችያለሽ፣ ወይም ቆመሽ መጠበቅ ትችያለሽ።
ወዴት ነው?
ባለቤቴ እዚህ ታስሮብኛል።
እዚህ እስር ቤት የለም።
እባክህን የኔ ወንድም፣ ምንም በማያውቀው ነገር ነው የታሰረው።
ነገርኩሽ አይደል እንዴ? እዚህ እስር ቤት የለም። በዚህ ሰዓት ደግሞ ማንም እዚህ መግባት አይችልም። ከፈለግሽ ነገ ጠዋት መጥተሽ ማናገር ትችያለሽ።
ይቅርታ ይቅርታ የኔ ወንድም፣ ለቅድስት ተመስገን ስለ ቦምቡ መረጃ አለኝ ትላለች በልልኝ።
ስምሽ ማን ነው?
ሀና ከበደ።
ሀና ከበደ የምትባል ስለ ቦምቡ መረጃ አለኝ እያለች ነው።
I am done here. You can remove my picture from Interpol overnight. By the time they figure it out, it will be too late.
ነግሬሻለሁ ድምፁ የሮቦት እንደሚመስል፣ ያውም የተሰበረ ሮቦት። Modify አድርገው የተሻለ ድምፅ እንዲወጣ ለማድረግ ሞክራለሁ። እንዳውም የኔን ድምፅ እንዲወጣ ለማድረግ ሞክራለሁ። ምን ይመስልሻል? ጥሩ ሀሳብ አይደል?
ስለ ቦምቡ ያለሽ መረጃ ምንድን ነው?
ቅድም አንቺ ከሄድሽ በኋላ ከቦምቡ ላይ download ያደረግኩትን content ስመለከት partial nonlinear fragment coding አግኝቻለሁ።
ቦምቡ በ remote መጠመድ ይችላል ነው የምትለው? ምን አይነት fragment coding ነው ያየሽው?
አብዛኛው nonlinear crypto algorithm ነው። Content ኡ ሙሉ ለሙሉ download ስላላደረኩት ለይቼ ማወቅ አልቻልኩም። ነገር ግን የ remote trigger mechanism ኡ quantum electrodynamics ነው።
Quantum electrodynamics እና crypto algorithm አንድ ላይ? እርግጠኛ ነሽ?
እንዳልኩሽ content ኡ ሙሉ ለሙሉ download ስላላደረግኩ እርግጠኛ ሆኜ መናገር አልችልም።
ግን partial signature አግኝተሻል?
አዎ፣ አረንጓዴ መብራት የሚበራው የ remote connection ኑ active ከሆነ በኋላ ነው። ቅድም እኔና የዘዲን እቃውን ስናይ አረንጓዴ መብራት በርቶ አይቻለሁ።
ኬብሉ አይደርስም።
የ connection ችግር አይደለም። እቃው proprietary format ስለሆነ coding ኡን ለማንበብ subroutine ጽፈሽ algorithm ኡን match ማድረግ አለብሽ።
Subroutine ኡን ጽፎ algorithm ኡን match ለማድረግ ቢያንስ 2 ሰዓት ይፈጃል።
ጊዜ ለመቆጠብ እኔ የቁልፍ መያዣ flash ላይ የጻፍኩት ፕሮግራም አለ። እሱን መጠቀም ትችያለሽ።
ትክክል ነች። ቦምቡ በ remote መጠመድ ይችላል። ይኸውልሽ ተመልከች እዚህ ጋር ይህንን ቦምብ አሸባሪው በፈለገው ሰዓት ሊያጠምደው ይችላል።
እንኳን ቶሎ ደረስንበት። ከከተማው
በኢየሱስ ስም!
ምንድን ነው? ምን ሆንሽ?
ምንድን ነው አትናገሪም እንዴ?
ቦምቡ ተጠመደ።
ምን ማለት ነው ቦምቡ ተጠመደ?
Remote ኡ ያለው ሰው ቦምቡን አጠመደው።
ይሄኛው ቀይ መብራት የሚበራው remote ኡ ሲጠመድና ሰዓት መቁጠር ሲጀምር ነው።
ጠዋት 12 ሰዓት እንዲፈነዳ ነው የተጠመደው።
እሸቱ ና እስኪ ተመልከት። እንደዚህ አይነት ቦምብ አይተህ ታውቃለህ?
እኔ የሰራሁት ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ማምከን ነው።
ምንድን ነው ቅድስት?
እንዴት አወቀ? ሪክ ቦምቡ በ remote መጠመድ መቻሉን ማወቃችን እንዴት አወቀ?
ምን እያልሽ ነው?
የቦምቡን በ remote መጠመድ መቻል ባወቅን ቅጽበት ቦምቡ መጠመዱ አጋጣሚ አይደለም። ሪክ የቦምቡን በ remote መጠመድ መቻል እንዳወቀ ነው አውቀው።
She's good.
እንዴ እዚህ ቢሮ ውስጥ ሰላይ አለ እያልሽ ነው?
ሪክ ከርተስ ወደዚህ ህንጻ ከገባ ሰዓት ጀምሮ የሄደበት የቆመበት ቦታ ሁሉ ሳይቀር ፈትሹ። ይሄ ብቻ አይደለም ያለው micro transistor፣ ሌላ ሁለተኛ micro transistor እንዳለ እርግጠኛ ነኝ። ፈልጉት።
ቅድስት፣ ሰውየውን እኔ ነኝ ወደ ህንፃ ውስጥ ያስገባሁት። ህንፃ ውስጥ ለመዘዋወር ጊዜም አላገኘም። ቀጥታ ወደ ሰይፈ ቢሮ ነው የገባው። ከዚያ አንቺ እስከምትመጪ ድረስ ከሰይፈ ጋር ነው የቆየው።
የኢንተርፖል ወዳጅ ጥሎ ለሄደ ስጦታ ነው።
She's really good.
ይሄ ነገር ምንድን ነው? እንደዚህ አይነት coding አይቼ አላውቅም። አይኔ ነው ወይስ የማየው ነገር ትክክል ነው? ምንድን ነው? ቦምቡ ኒውክሌር ነው።
ኒውክሌር?
Blowfish ነው decode ያደረገው። ከበርሊን የመጣው ሶፍትዌሩ የኒውክሌር ቦምብን decrypted algorithm decode ለማድረግ ነው ዲዛይን የተደረገው።
ሀና ቦምቡ ኒውክሌር መሆኑን አውቃለች?
አላወቀችም። ምንድን ነው ብላ ስጠይቀኝ ልነግራት ነበረ ግን
Technically አሁን ልለቅህ አይገባም። ነገር ግን ሀና ያደረገችልን ትብብር ከግምት ውስጥ በማስገባት ወደ ቤት እንድትሄድ ፈቅድልሃለሁ። ጠዋት መጣና ሙሉ ቃል እንሰጣለን።
እርግጠኛ ነሽ ይሄ ኒውክሌር ቦምብ ነው?
እኔ nuclear engineer አይደለሁም፣ ግን እነዚህ coding ኦች የሚጠቅሙት ኒውክሌር ቦምብን ለመገንባት ነው። ማለት ይህንን ቦምብ ማክሸፍ የሚችለው የኒውክሌር ፊዚክስ እውቀት ያለው ሰው ብቻ ነው።
ወይ መድኃኔዓለም! አሁን nuclear engineer ከየት ነው የምናመጣው?
በነገራችን ላይ ኢትዮጵያ ውስጥ ሁለት የኒውክሌር physicist ኦች አሉ። የአሜሪካን አምባሳደር እና የቻይና ኤምባሲ security ሊቻንግ።
ጥሩ። ሊቻንግ emergency ቁጥሩን አውጪና ደውይለት።
የሚታመን ሰው ነው?
ባለፈው ኦጋዴን በረሃ ውስጥ ነዳጅ አውጪ ቻይኖች ከተገደሉ በኋላ አብረን ሰርተን ነበር። ጥሩ ሰው።
ቅድስት።
喂。
ዜሞላ ሊ ውሺ ቅድስት ፋንኮንጂን ታጁዳይ።
嘿，ቅድስት፣ ምነው በደህና?
አገራችን እርዳታን በአፋጣኝ ትፈልጋለች። ወደ ቢሮ ልትመጣ ትችላለህ?
ምን አይነት እርዳታ?
በስልክ ልነግርህ ማልችል አይነት።
好，半个小时我就到。
ሊ፣ አንድ ሌላ ነገር ላስቸግርህ። አንድ ፎቶ ኢሜይል አድርግልሃለሁ። እናንተ database ውስጥ ማንነቱን check ታደርግልኛለህ?
好，快发过来吧。 Hello, ቅድስት።
ፊቻንግ አንቼ ንጆሞ ጃጆ ጁንታላ አቶ ሰይፈ የቢሮአችን ዳይሬክተር።
ጤና ይስጥልኝ።
ጤና ይስጥልኝ።
So ቅድስት，什么事情这么重要，非要当面才告诉我？哦，Jesus，在哪里搞到的？
ረጅም ታሪክ ነው። በአጭሩ ዛሬ ምሽት ላይ ከአሸባሪዎች እጅ ላይ በቁጥጥር ስር አዋልነው። እዚህ ከመጣ ነው በኋላ ቴክኒሻናችን ኒውክሌር ቦምብ እንደሆነ ነው የተረዱት። አሁን ደግሞ ተጠምዷል። አንተ ልትረዳን ትችላለህ?
这个不是核炸弹，这个是用来测试核炸弹爆炸引爆程序的。
አንተ ልታከሽፈው ትችላለህ?
一起来，但是好像少了个什么部件。
什么部件？
照理说应该有个计时器的。
ታይመሩ የለም። ያለ ታይመሩ ማክሸፍ አትችልም።
哈哈，拆是能拆，但是拆这种炸弹非常危险，即使不是核炸弹，一旦爆炸，3 kilometers，嘣。
ሊቢያ እሳት ተጫውተህ ታውቃለህ?
3 ኪሎ ሜትር radius። አሁኑኑ የአዲስ አበባ ፖሊሶችን፣ ፌዴራሎችና ከተማ ውስጥ የሚገኙ የመከላከያ ሰራዊቶችን በማቀናጀት ህዝቡን ከፍንዳታው ክልል ውስጥ ማውጣት አለብን። በዚህ 3 ኪሎ ሜትር radius ውስጥ ቢያንስ 10,000 ነዋሪዎች አሉ።
19,634 ነዋሪዎች ናቸው ያሉት። የህዝብ ቆጠራ ሪፖርትን ተመልክቼው ነው። በዛ ላይ በዚህ 3 ኪሎ ሜትር radius ውስጥ ስድስት ሆቴሎች አሉ። ትንሹ 40 ማረፊያ ክፍሎች ያሉት ሲሆን ትልቁ 120 ክፍሎች። ሆቴሎቹ ባለፈው ዓመት ባሳዩት የተጠቃሚ scale መሰረት 79% ክፍሎቻቸው ተጠቃሚ ነበራቸው። ከእነዚህ መካከል ግማሾቹ ጥንዶች ቢሆኑ 567 እንግዶች ይኖራሉ። በዛ ላይ አራት night club ኦችና አምስት ቡና ቤቶች አሉ። እያንዳንዳቸው በአማካኝ 50 ሰው ቢኖራቸው 450 ሰው ማለት ነው። በዛ ላይ አንድ ሆስፒታል አለ፣ 300 አልጋዎች አሉት። እስከማውቀው ድረስ ሙሉ አልጋዎቻቸው ተይዘዋል። እንግዲህ ከእነዚህ መካከል 80% አስታማሚ አብሯቸው የሚያድሩ ከሆነ 240 ሰዎች ማለት ነው። በአጠቃላይ ነዋሪውን አካባቢውን ሰው ጨምሮ ጠቅላላ 21,191 ነዋሪዎች ናቸው ያሉት።
ህዝቡን በደረቅ ሌሊት መቀስቀስ ከመጀመራችን በፊት ይህንን missing timer ፈልገን ማግኘት አለብን። Timer ኡ እውነተኛ አሸባሪ እጅ ላይ ነው ያለው።
ችግሩ እኮ እሱ ነው። የዚህን አሸባሪ ማንነት እስካሁን አላወቅንም።
ሰይፈ እስኪ አስበው፣ ኢንተርፖል ያልሆነ ግለሰብ ኢንተርፖል ነኝ ብሎ ቢሮአችን ድረስ አጥጋቢ መረጃ ያመጣልን። ያመጣልን መረጃ ተጠቅመን ኢዘዲን አስረን ቦምቡን በቁጥጥር ስር እንድናውል ረዳን።
ታዲያ ሪክ ብቻ ማንም ይሁን ማን እውነተኛው አሸባሪ እሱ ከሆነ ቦምቡ እዚህ እንዲፈነዳ ካልፈለገ በስተቀር ለምንድን ነው እንድናገኝ የፈለገው?
እንደሚመስለኝ ከሆነ ይህ ሰውዬ አሰራራችንን በደንብ ያውቃል። ቦምቡን እንደምናገኘውም እርግጠኛ ነበር። ቦምቡን እኛ ራሳችን በቁጥጥር ስር አውለን እንድናመጣው ፈልጎ መሆን አለበት።
Still እኛን ኢላማ ሊያደርግበት የቻለው ምክንያት አይታየኝም። ዞሮ ዞሮ ህዝቡን ከፍንዳታው ክልል ውስጥ ማውጣት አለብን።
ሰይፈ፣ ሱዳን ኤምባሲ ከዚህ ምን ያህል ይርቃል?
3.1 ኪሎ ሜትር። በነገራችን ላይ የአንቺ ቤት ከዚህ 2.4 ኪሎ ሜትር ነው የሚርቀው።
ሰይፈ፣ ሊ ቦምቡ ከ3 ኪሎ ሜትር radius በላይ የማጥፋት ኃይል አለው ብሏል። ኢላማው እኛን ወይም ህዝቡን ሳይሆን ሱዳን ኤምባሲ ነው።
የፈጣሪ አለ።
ሱዳን ኤምባሲ ማፈንዳት ከፈለገ ቦምቡን ወስዶ ለምን አጥራቸው ስር አይጥለውም ነበር?
በአንድ ድንጋይ ሁለት ወፍ።
ቦምቡ እዚህ ፈንድቶ የሱዳን ኤምባሲ በፍንዳታው ከተጠቃለለና የሱዳን አምባሳደር ከተገደለ አንድ፣ ነገ ጠዋት በአባይ ስምምነት የሚደረገው ድርድር አይፈጸምም። ሁለት፣ የኮንጎና ብሩንዲ መሪዎች ያቀረቡት የድርድር ሀሳብ
ሱዳኖች በአባይ ጉዳይ ላይ ለመደራደር ተስማሙ እንዴ?
ምን ልታደርግ ነው?
ሱዳኖችን አምባሳደራቸውን ከኤምባሲ እንዲያወጡ መንገር አለብኝ።
የመጀመሪያው ስህተት ልትሰራ ነው። ኢላማው ሱዳኖችን እስከሆነ ድረስ ኤምባሲያቸውን monitor እያደረገ እንደሆነ አትጠራጠር። ለምን ብሎ micro transistor እዚያ አስቀምጦ ይሄዳል?
ኢላማውን ስንደርስበት ለማወቅ ግን የተፈለገው ሱዳኖች ወደዚህ ድርድር እንዳይመጡ ከሆነ በቀላሉ አምባሳደሩን በመግደል ድርድሩን ማስቆም አይቻልም። ፕሬዚዳንታቸው አይደለ ውሳኔ የሚያስተላልፈው?
ጤና ይስጥልን፣ ሱዳን ኤምባሲ።
ወይዘሮ ፀሐይ።
ተሳስተዋል ጌታዬ።
ካልተሳሳትኩኝ የሱዳኑ ፕሬዚዳንት ነገ ጧት አዲስ አበባ ይገባል።
እንዴት አወቅሽ?
ቦምቡ የተጠመደው ጠዋት 12 ሰዓት እንዲፈነዳ ከሆነና ኢላማቸው ሱዳኖችን ከድርድር ማስቆም ከሆነ አምባሳደሩን በመግደል በቀላሉ ድርድሩን ማስቆም አይችሉም። ስለዚህ ጠዋት 20 ጉዳይ ለ12 የሱዳኑ ፕሬዚዳንት አዲስ አበባ የሚገባ ከሆነ plane ኑ ቦታ ይዞ ፕሬዚዳንቱ እስኪወርድ 10 ደቂቃ ቢፈጅ ነው። ካልተሳሳትኩኝ በቀጥታ በአጀባ ወደ ኤምባሲያቸው ነው የሚሄደው። ከቦሌ ሱዳን ኤምባሲ 10 ደቂቃ ከበቂ በላይ ነው። ሌላው ቢቀር በፍንዳታው ክልል ውስጥ ይሆናል።
እሺ፣ አሁን ምን ማድረግ ነው ያለብን?
ይህንን ብጣሻ እንፈልግና እንይዘዋለን። ሜላት፣ የሪክን ስልክ trace ማድረግ ትችላለሽ? ጥሩ። አንተ ደውለህ አናግረው።
ምን ልለው?
ምን አገባኝ። ከፈለግ ተረት ተረት አውራ።
አይ፣ ስልኩ ከተነሳ ብቻ ነው trace ማድረግ የምችለው።
ጸረ አሸባሪዎች ናቸው።
Who?
Do you think they can trace my phone? I mean, do they even have the technology?
Well, they hacked into Interpol overnight. But I think.
Hello?
Agent ሪክ፣ ሰይፈ ነኝ ከጸረ አሸባሪ ፖሊስ። መቼም ከእንቅልፍ እንዳልቀሰቀስኩ እርግጠኛ ነኝ።
አይ፣ አልተኛውም። ይህ ይዤላችሁ የመጣው ጉዳይ መቼ ያስተኛል ብለህ ነው?
ያው እኛንም እንቅልፍ ነስቶናል። ነገር ግን ለእኛ ብለህ እንቅልፍህን በመሰዋትህ በህዝባችን ስም ላመሰግንህ እወዳለሁ።
አረ ምስጋና አያስፈልገውም። ሁሌም አፍሪካን ለመርዳት እንቅልፍ የለንም። የራሳችን ጉዳይ ነው።
ትክክል። ስማ፣ መቼም ለውለታ የሚመጥን ባይሆንም ለምን ባህላዊ ውዝዋዜ ቤቶችን አላስጎበኝህም? የት ሆቴል ልምጣልህ?
አቶ ሰይፈ፣ አረቦች አንድ አባባል አላቸው። ቀንድ ፍለጋ የሄደ ግመል ጆሮን ያጣል።
እኛ ኢትዮጵያውያኖችም ያመኑት ፈረስ ሲጥል በደንደስ የሚል አባባል አለ።
Well፣ እምነት በሁለት መንገድ ይሄዳል። ደህና እደር።
ገሃነም ብትገባ የገባህበት ገብቼ ለፍርድ አቀርብ። እንዴት ስልኩን trace ማድረግ ያቅትሻል?
ያው መስመሩ እኮ ሁሉም ጋር እየዘለለ ነው።
Hello።
ጀማል, we got a problem። ጸረ አሸባሪዎች ስልኬን trace ለማድረግ ሞክረው ነበር።
ሞክረው አልተሳካላቸውም።
Yeah.
I see። ይህንን ተልእኮውን በስኬታማ ሁኔታ ማጠናቀቅ ለካይሮ አስፈላጊ መሆኑን አትዘንጋ። እንዲሁም ለቀጣይ መንግስቶቻችን ግንኙነት ወሳኝ መሆኑን ላስታውስ አይገባም። ዛሬ የሱዳኑ ፕሬዝዳንት ኢትዮጵያ መሬት ላይ መሞት አለበት። የኢትዮጵያ መንግስትም ኃላፊነቱን መውሰድ አለበት።
እሱ አልጠፋኝም።
በጣም ጥሩ። ስማ፣ ይህንን ጉዳይ እየተከታተለች ያለችው ፖሊስ ቅድስት ተመስገን ትባላለች። በስራዋ በጣም ጎበዝ ናት። የጊዜ ጉዳይ እንጂ አንተን ፈልጎ ለማግኘት ሌላ መንገድ ማግኘቷ የማይቀር ነው። ስለዚህ ስልክህን አስወግድና አትኩሮቷን ወደ ሌላ ነገር ለማዞር ሞክር።
Okay።
አንድ የመጨረሻ ነገር፣ ከዚህ በኋላ እንዳትደውልልኝ። ኢትዮጵያኖች ካይሮን ከዚህ ጉዳይ ጋር የሚያገናኙበት ማስረጃ እንዲያገኙ አልፈልግም።
Okay።
喂，好的，好的，好的，好的，非常感谢啊，拜拜，拜拜。
ምን ተገኘ?
是香港总部打过来的，他们找到那个家伙的信息。
他是谁？
他叫 Ron Wells，他是个 CIA 工作人员。
你确定吗？
当然，如果有机会，真想好好教训教训他。በነገራችን ላይ መንግስት diplomatic immunity ሰጥቷል ይሆናል።
谢谢你，我是你高中生。 እንግዳችን ሮን ዌልስ ይባላል። የሲአይኤ ሰላይ ነው።
ሲአይኤ?
ሊ እንደሚለው ከሆነ መንግስታችን diplomatic immunity ሰጥቶት ሊሆን ይችላል። ስንይዘው አሳልፈን እንድንሰጠው ጠይቆኛል።
በቁሙ ሊዘለዝሉት ይሆናል። ይቅርታ ሲሆን ቀሰቀስኩ። በዚያ ኢንተርፖል ላይ ብሎ በመጣ ሰው ላይ ተጨማሪ መረጃ አግኝተናል። ሰውየው ሮን ኤልስ የሚባል የሲአይኤ ሰላይ ነው።
የሪክን ስልክ trace ማድረግ የሚችልበት መንገድ አገኘሁ መሰለኝ። የሪክን ስልክ ቁጥር በመጠቀም ምን አይነት ስልክ እንዳለው ለመለየት የሚያስችል ፕሮግራም አግኝቻለሁ። አንድ ጊዜ ስልኩን አይነት ከለየው እላዩ ላይ ያለውን GPS locator በመጠቀም የት እንዳለ ማወቅ እችላለሁ።
Okay፣ የስልኩን አይነት ለመለየት ምን ያህል ጊዜ ይፈጅብሻል?
እርግጠኛ አይደለሁም፣ ግን ፕሮግራሙን check ለማድረግ የራሴን ስልክ ስሞክረው 15 ደቂቃ ነው የፈጀው።
የእሱን ስልክ ለመለየት እስካሁን ስንት ደቂቃ ሆኖታል?
19። ለምን እንደሆነ አላውቅም፣ ትንሽ ጊዜ እየወሰደብኝ ነው።
አይፎን፣ የሪክ ስልክ አይፎን ነው።
Oh yeah፣ ትክክል። እንዴት አላሰብኩትም። አሁን እርግጠኛ ነኝ ይህ ሰውዬ አሜሪካን ሀገር እንዳደገ። እንደውም አሜሪካን ሳይሆን አይቀርም። ያውና የት ነው ያለኸው? በኢየሱስም ቅድስት አንቺ
ምንድን ነው ሜላት?
ሪክ ቅድስት ቤት ነው።
ምን አባቱ ሊሰራ እዛ ሄደ? ቅድስት ቤት አካባቢ ያሉ ፖሊሶች እነማን ናቸው?
ከቅድስት ቤት 2 ኪሎ ሜትር ርቀት ላይ ፌዴራል ፖሊሶች አሉ፣ ግን ወደ ላይ እየሄዱ ነው። ቅድስት ከድሬዳዋ branch ልታሰለጥን የመጣችው ልጅ ከእሷ ቤት 100 ሜትር ርቀት ላይ ነው የሚገኘው።
አቤል፣ ሳይፈኔ ንቃ። ኮማንደር ቅድስት ቤት አሸባሪ ቤቷን ሰብሮ ገብቷል። በፍጥነት ወደዚያ ድረስ። ትሰማለህ? አሸባሪው የውጭ ዜጋ ነው። መሳሪያን መጠቀም ካለብህ እንዳታመነታ። እስካሁን አልጋ ውስጥ ነህ። ፍጠን በል እያልኩ አይደለም እንዴ?
እንዳትንቀሳቀስ። እጅ ወደ ላይ።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ቅድስቴ?
OK， close 了。
በ5 ኪሎ ሜትር radius ውስጥ የሚንቀሳቀሱትን ማንኛዎቹም መኪናዎች እያስቆማችሁ ፈትሹ። የምታገኙትን ማንኛውም የውጭ ዜጋ አደገኛ ታጣቂ እንደሆነ በማመን አስፈላጊውን ኃይል ተጠቅማችሁ በቁጥጥር ስር አውሉ። Hello።
Hello ቅድስት፣ ጥሩ ዜና።
እንዴት ለ field qualified የሆነ ልጅ ለሞት አጣድፈህ ትልከዋለህ?
ምን?
ሪክ አቤልን ገሎት ነው ሄደው።
ኦ፣ በጣም አዝናለሁ ቅድስት። እሱ ነበር ከማንም ቀድሞ መድረስ የሚችለው። ለማንኛውም ቦምቡ ሰዓት መቁጠሩን አቁሟል። ምንድን ነው ሊ?
啊，刚才我剪的那根线本来是控制时间的，但同时启动了运动感应器，所以这个炸弹是经过改动后的。
ምንድን ነው ያለው?
የቆረጠው ገመድ fake ነው። Motion sensor ኡን active አድርጎታል። ስማ፣ ይሄ ብጣሻም ስልኩን ልጄ ራስጌ ላይ ጥሎት ነው ሄደው። ስልኩ ላይ save የተደረጉ ቁጥሮች የሉም። ነገር ግን ሜላት recover አድርገው ይሆናል። ይዤው መጣ።
ጥሩ ፍጠኝ ቅድስት። ለማንኛውም ይሄ ሰው ከዚህ በኋላ ምን ሊያደርስ እንደሚችል ስለማናውቅ ፖሊሶቹ አፎሚያና እናትሽን ጦር ኃይሎች አካባቢ የምትገኘው እህትሽ ጋር ቢወስዷቸው ጥሩ ነው።
እናቴ፣ አፎሚያን ይዘሻት ወደ መዓዛ ቤት ሂዱ። እነሱ ያደርሷቸዋል። እኔ ወደ ቢሮ መመለስ አለብኝ።
ቦምቡ የሚፈነዳ ከሆነ ለምን ከከተማ አውጥተን አንጥለው?
没有你想象的那么简单。一旦运动感应器一激活，只要你一动这个炸弹，炸弹便会在没有任何提示的情况下爆炸，即使桌子。 No, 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 you didn't understand me actually. 给他立刻立刻，boom。
ትክክል ነው። ሮን ዌልስ diplomatic immunity ያለው የሲአይኤ ሰው ነው።
ምን ማለት ነው diplomatic immunity ያለው? ሰውየው እኮ 20,000 ኢትዮጵያውያኖችን ለመግደል በሙከራ ላይ ነው።
እሱ አልጠፋኝም። ሮን ዌልስ በሰሜን አፍሪካ undercover ሆኖ የሚሰራ የሲአይኤ ሰው ነው። ደህንነት ሚኒስትሩ ጋር ከሲአይኤ የተላከ ዝግ ፋይል አለ። እኛ የ diplomatic immunity ውን የሰጠነው ወደ ምስራቅ አፍሪካ ሊያመጣው የሚችል ጉዳይ አይኖርም ብለን አስበን ነበር። ዞሮ ዞሮ ዋናው ነጥብ ሮን ዌልስ ማንነቱን ደብቆ ለማቆየት ሲል ለሚፈጽመውም ሆነ ለፈጸመ ወንጀል የኢትዮጵያ መንግስት ክስ ሊመሰርትበት አይችልም።
ዋሲሁን፣ መረጃውን የሰጠን ጥቃቱን ለማመቻቸት እንጂ ለእኛ ጥቅም አስቦ አይደለም።
እሱን የምናውቀው እኔ እናንተ ነን። ፍርድ ቤት የሚረዳው መረጃውን ቀድሞ እንደሰጣችሁ ብቻ ነው። ስማ ሰይፈ፣ ሰውየውን በቁጥጥር ስር ካዋላችሁት ለጊዜው ልናስረው እንችላለን። ነገር ግን ክስ ሊመሰረትበት አይችልም። ማድረግ የምንችለው ወደ ሀገሩ መመለስ ብቻ ነው።
ታዲያ ምን እንድናደርግ ነው የምትፈልገው?
በቁጥጥር ስር አታውለው።
የምንፈልገው ቤትሽ እንዴት አውቀሻል?
ማቆም እናንተ እንደምታውቅ ስልኩ ላይ ያሉት ቁጥሮች በሙሉ delete ተደርጓል። Recover ማድረግ ትችያለሽ?
በነገራችን ላይ ከግብጽ የተላከ ፎቶግራፍ ያኗር ነው። እኔ ግን ያልገባኝ ከዚህ ጥቃቷ ላይ ያሉት ግብጾች ከሆኑ፣ ማለቴ ወደ አሸባሪነት የተቀየረው አንዋር ግብጻዊ እስከሆነ ድረስ ዞሮ ዞሮ ግብጾች ናቸው ከጥቃቷ ላይ ያሉት። በዛ ላይ አንዋር አሸባሪ ቢሆንም ከ3 ሳምንት በፊት የሲአይኤ ሰላዮች ይዘውት ለግብጽ መንግስት አሳልፈው ሰጥተውት ነበር። ይህ ማለት ግብጾች ራሱ ይህንን ጥቃት እንዲፈጽምላቸው መልሰው ለቀውት ሊሆን ይችላል። እኔ ግን ያልገባኝ እነሱ ራሳቸው ሙስሊም ሆነው እንዴት ኢትዮጵያዊ ሙስሊምን እንደ አሸባሪ frame ያደርጋሉ የሚለው ነው።
የምን ከግብጽ የተላከ ፎቶግራፍ ነው?
ግብጽ ያለ የኛ ሰው አንዋር በሲአይኤ እንደተያዘና ለግብጾች አሳልፈው እንደሰጡት የሚያሳይ ፎቶግራፍ ልኮልን ነው።
ለምንድን ነው እስካሁን ያልተነገረኝ?
ቅድስት፣ አንዋርን የያዘው የሲአይኤ ሰላይ ሪክ ነው። ይህ ማለት ሪክ ነው አንዋርን ለግብጾች አሳልፎ የሰጠው ማለት ነው።
አሁን ይሄ ሰውዬ ለምን አሰራራችንን በደንብ እንዳወቀው ገባኝ።
ቆይ ቆይ ቆይ፣ ምንድን ነው ያልተደነቃችሁት? ሪክ CIA መሆኑን አውቃችኋል።
አዎ አውቀናል። አሁን ስልኩ ላይ ያለውን ቁጥር recover አድርጊልኝ።
ከሪክ ስልክ ላይ ቁጥሮች recover ለማድረግ መሞከር ጊዜ ማባከን ነው። ሪክ ከስልኩ ላይ ቁጥሮቹን recover እንደምናደርግ ያውቃል። ምናልባት ቫይረስ ምናምን ጭኖበት ይሆናል። ሰውየው የዋዛ ቆቅ አይደለም። Recover መደረግ እንዳይችሉ ቫይረስ ጭኖበታል።
Got it. All right. So far ሱዳን ኤምባሲ አንድ የተሳሳተ ቁጥር ብቻ ነው የተደወለው። ጸረ አሸባሪዎቹም ከሱዳን ኤምባሲ ጋር ምንም አይነት communication አላደረጉም። I don't think ሱዳኖች ግን target መሆናቸውን ያወቁ አይመስለኝም።
ጥሩ ቢሆንም ልልቃቸው አይገባም። ይቺ ቅድስት ጊንጥ ቢጤ ናት።
Yeah.
ካትሪን, what is it?
ሁለት ዜግነታቸውን የቀየሩ ኢትዮጵያን አሜሪካውያን በፍንዳታው ክልል ውስጥ ያለው ሆቴል ውስጥ ነው ያረፉት። በዛ ላይ የ UN site director ኒኮላስ ያንግ apparently ሱዳን ኤምባሲ አካባቢ የምትኖር አንዲት ወዳጅ አለችው። እሷ ቤት ነው ያለው። ኤምባሲያችን በተደጋጋሚ contact ሊያደርጉት ሞክረው ነበር። ነገር ግን still ስልኩን አጥፍቶታል።
I see. ለአሜሪካን የ UN ዳይሬክተሮች በሽብር ጥቃት ወቅት ወደ ኤምባሲ እንዲሄዱ የሚላክላቸው distress signal አለ። Alpha 94 Tango። Text አድርጊው። ስልኩ ቢጠፋም distress signal ኡ ሲደርስ ስልኩ automatically on እንዲሆን modify ተደርጓል።
ኢትዮጵያን አሜሪካኖቹስ?
እኔ የምለው አሜሪካኖች የሱዳንን ፕሬዚዳንት ከመግደልና ይህን ድርድር ከማስቆም እንደሚጠቀሙት?
እኔ ምን አውቅላችኋለሁ ብለሽ ነው። ለእነሱ ነዳጅ ያለው ሙስሊም ሀገር ሁሉ ባለጋራቸው ነው።
ያ ብቻ አይደለም። አሜሪካኖቹ ከግብጽ ጋር ያላቸው ግንኙነት እንደጠበቀ ለማቆየት የግብጾችን የአባይን ጥቅም ማስከበር ይፈልጋሉ። እንዳልከው በአብይ ግዛት ላይ ያለው የ oil ክምችት ላይ አይናቸውን ከጣሉ ቆይተዋል። ስለዚህ የሱዳን ፕሬዚዳንት ኢትዮጵያ ውስጥ ከተገደለ እኛን ከሱዳን ጋር ቅራኔ ውስጥ አስገብተው ሱዳኖችን ወደ እርስ በርስ ጦርነት ያስገቡና ሰላም ማስከበር በሚል ሰበብ ገብተው oil ኡን ለመንጠቅ ይመቻቸዋል። ይቅርታ፣ በወሬያችሁ መሀል ጣልቃ ገባሁ።
ምንድን ነው?
ቅድም እንደዚህ የሚያከሽፈውን መስመር ያገኘ መስሎት ገመዱን ሲቆርጠው ነው የ motion sensor ኡ መስራት የጀመረው። ድጋሚ ከተሳሳተ
OK，帮我开始吧。这个没问题，主要是远程连接器还存在，所以时间一下子停不下来。主要这个指示灯一灭就能连接。我要那切入下来，也可以来。下。
ሽንት ቤት መሄድ አለብኝ።
የቦምቡን remote connection ተጠቅመሽ ሰዓት ቆጣሪ የት እንዳለ ማወቅ ትችያለሽ?
አዎ፣ ቦምቡ proprietary format ስለሆነ በ radio frequency ያችሁ የት እንዳላችሁ እንደማውቅ ሁሉ simply back trace ማድረግ እችላለሁ። ግን ኢየሱስ ምስክሬ ነው፣ ሽንት ቤት ካልሄድኩ ልፈነዳ ነው።
መንግስታቸው የቪየና ኮንቬንሽን diplomatic immunity ሰጥቶኛል።
አውቃለሁ።
እኔ ላይ መሳሪያ በማውጣት ወንጀል እየሰራሽ እንደሆነስ ታውቂያለሽ?
ወንጀል?
Okay, what is next?
ተበርከክ።
ازيك؟
تقرير.
يا فندم، مش عارفين إيه علاقة اللي عاملنا شرطة تسجل رونالدسون.
أيوة، من البداية ما كنت عاوز الCIA تشارك في هذه العملية. تتذكر قلت لك إيه يا جمال لما بعتك لأثيوبيا؟
أيوة يا فندم، هيجيهم معنا غريب أثيوبيا بدم.
هو ده الكلام، إذا ما وقفوا التفكير في استخدام النيل لن نتوقف عن الهجوم عليهم. بص يا جمال، مجموعة كمال دي الأسبوع الجاي حتدخل إثيوبيا، أديس أبابا.
تمام يا فندم.
ቤቴ መሄድ አልነበረብህ።
ቤትሽ በመሄድ ልጅሽን ከፍንዳታው ክልል ለማውጣት ሰበብ ሆንኩ እንጂ ምን ጎዳሁሽ?
እና እንዳመሰግን ነው የምትፈልገው? ከጅምሩ አንተ ወደ ሀገር ባትገባ የልጄና የሌሎች 20,000 ኢትዮጵያውያን ህይወት አደጋ ላይ ባልወደቀ ነበር።
Whatever.
ቅድስት፣ ይህ ሰው ተራ አሸባሪ እንዳልሆነ እያወቅሽ ለምንድን ነው ብቻሽን የሄድሽው?
ዜሞላ ሊ ፋንኩንች ዳጁዴ።
ምን እያልሽ እንደሆነ አላውቅም፣ ግን ለቻይኖች አሳልፈሽ እንደምትሰጪው
ሪክን ይዘነዋል። መተህ ልትወስደው ትችላለህ።
ቅድስት፣ ቅድስት፣ hello ቅድስት፣ ይሰማሻል? መሳሪያ ወጣብሽ ቅድስት። እኔ ያልገባኛለሁ፣ ለምንድን ነው አሸባሪዎች ስትይዣቸው መሳሪያ የሚያወጡብሽ? ማለቴ ከአንቺ ጋር ከ3 ዓመት በላይ ስሰራ አንድም ቀን አሸባሪ በቁጥጥር ስር አውለሽ አታውቂም። እኔ የገባኝ ግን አውቀሽ መሳሪያ እንዲያወጡ እድል እየሰጠሻቸው ሳይሆን አይቀርም።